ጠቅላይ ሚኒስትር አብይ አቶ ኃይለማርያምን ወደ አልሲሲ ላኩ። ጀዋር ኢሳያስ አፈወርቂ ላይ አዲስ የቃላት ጦርነት ከፈተ። ፕሮፌሰር መረራ ከሐዋሳ ጠንካራ መልእክት አስተላለፉ። የታሰሩ የአብንና የሜቴክ አመራሮች ሊፈቱ ነው። ሰላም በያላችሁበት የፈታ ዴሊን ትኩስ የመረጃዎች ማዕድ ስትሉ ከቤታችን የተገኛችሁ ቤተሰቦች፣ አሁን የሰማችኋቸው ርዕሶች በዚህች ወቅት አንገብጋቢ የሆኑና መሰማት ያለባቸው መረጃዎችን ጠቆም የሚያደርጓችሁ ናቸው። ዝርዝራቸውን ደግሞ ቀጥለን እንሰድላችኋለን። አብረን እንቆይ። ጠቅላይ ሚኒስትር አብይ አቶ ኃይለማርያምን ወደ አልሲሲ ላኩ። በቅርቡ አሜሪካንና የዓለም ባንክን ከጎኗ አሰልፋ ባልተመጣጠነ አሰላለፍ ሀገራችን ላይ ጫና እየቆለለች እንደሆነ ወደሚነገርላት ግብጽ የአሁኑ ጠቅላይ ሚኒስትር የቀድሞውን አቻቸውን መልእክት አስይዘው መላካቸው ተሰምቷል። በቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የተመራ የኢትዮጵያ ልዑክ ከግብጽ ፕሬዝዳንት አብዱልፈታህ አልሲሲ ጋር ተወያይቷል። የኢትዮጵያው ልዑክ ከጠቅላይ ሚኒስትር ዶክተር አብይ አህመድ የተላከ መሆኑን የግብጽ መገናኛ ብዙሃን የዘገቡ ሲሆን የውይይቱ አጀንዳ ደግሞ ታላቁ የኢትዮጵያ ህዳሴ ግድብ እንደሆነ ዢንዋ ዘግቧል። ኢትዮጵያና ግብጽ በህዳሴው ግድብ ውሃ አሞላል ዙሪያ ባለመግባባታቸው በግብጽ ጋባዥነት አሜሪካና የዓለም ባንክ በታዛቢነት በሚል በዋሽንግተን ሲደራደሩ ቆይተዋል። ይሁንና አሜሪካና የዓለም ባንክ ከታዛቢነት ወደ አደራዳሪነትና አስገዳጅነት መቀየራቸውን የኢትዮጵያ ተደራዳሪ ቡድን አባላት ባሳለፍነው ሳምንት በአዲስ አበባ በነበረው ውይይት ላይ መናገራቸው አይዘነጋም። በዚህ ምክንያትም ኢትዮጵያ ከ70 ዓመት በፊት ተከስቶ በነበረው የቀዝቃዛው ጦርነት ወቅት ገጥሟት ወደ ነበረው የዲፕሎማሲ አጣብቂኝ ውስጥ መግባቷን የዲፕሎማሲና ዓለም አቀፍ ግንኙነት ባለሙያዎች በመናገር ላይ ናቸው። ኢትዮጵያ አሁን ላይ ገጥሟታል በተባለው ብሔራዊ አጣብቂኝ እንደተጨነቁና መላ በመፈለግ ላይ ናቸው የሚባሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ካይሮ የላኩት የአሁኑ ልዑክ መካረሮችን ያረግብላቸዋል ተብሎ ይጠበቃል። ፕሬዝዳንት አብዱልፈታህ አልሲሲ ግብፃውያን ዲሞክራሲ ፍለጋ ወደ ታህሪር አደባባይ በወጣንበት ወቅት ውሃችንን በኢትዮጵያ ተነጠቅን የሚል ሽንገላ ለሕዝባቸው በመናገር የሚደርስባቸውን ተቃውሞ ለማብረድ እየተጠቀሙበት ነው የሚል ትችት ይሰነዘርባቸዋል። በውሃ ምህንድስና ከየትኛውም ሀገር በላይ ባለሙያ ያላት ግብጽ የኢትዮጵያን ወንዙን በጋራ መጠቀም እንችላለን የሚለው ሐሳብ ሳይገባቸው ቀርቶ ሳይሆን ግብጽ የኢትዮጵያን መለወጥ ስለማትፈልግ ብቻ ነው የሚሉም አሉ። ግብጽ በቻለችው አቅም ሁሉ ኢትዮጵያን የማዳከም ስራዎቿን መስራቷን ትቀጥላለች። ኢትዮጵያ ደግሞ በግብጽ ላይ ወስዳ የነበረችውን የዲፕሎማሲ የበላይነት መልሳ ላለመነጠቅ በአዲስ ወኔ መስራት እንደሚኖርባትም ተንታኞች በማሳሰብ ላይ ናቸው። ሌላው በዚሁ ጉዳይ የተሰማ ትኩስ መረጃ ደግሞ የግድቡን ድርድር አስመልክቶ በአሜሪካን ሀገር ኢትዮጵያውያን ሰልፍ ሊያደርጉ መሆናቸው ነው። የአሜሪካ መንግስት በአባይ ግድብ ድርድር ዙሪያ በኢትዮጵያ ላይ የምታደርገውን አድሏዊ ጫና እንድታቆምና ከአደራዳሪነቷ እንድትወጣ ለመጠየቅና በሉዓላዊነታችን ላይ የተቃጣውን ጣልቃ ገብነት ለመቃወም በተዘጋጀው ሰልፍ ላይ ሁላችንም በጋራ እንድንገኝ ሲል የሰልፍ ጥሪው ይጠይቃል። በዚሁ ጥሪ ላይ የሰልፉ ቦታ ዋሽንግተን ዲሲ የሚገኘው የአሜሪካ State Department ሲሆን ጊዜው ደግሞ ሐሙስ ማለትም February 20 2020 በፈረንጆች አቆጣጠር፣ ሰዓቱ ደግሞ ከጠዋቱ 3 ሰዓት እንደሚሆን የተጠቆመው። ጀዋር ኢሳያስ አፈወርቂ ላይ አዲስ የቃላት ጦርነት ከፈተ። በቅርቡ በሀገራቸው የቴሌቪዥን ጣቢያ ላይ ቀርበው በተደረገላቸው ቃለ ምልልስ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጎረቤታቸው ኢትዮጵያን በተመለከተ ያነሷቸው ሐሳቦች ከበስተደቡብ የመልስ ምቶች ወጀብ ማስከተላቸውን እየተመለከትን ነው። በቅድሚያ በፕሬዝዳንት ኢሳያስ አፈወርቂ ንግግር የተተነኮሱት የህወሓት አመራሮች ሲሆኑ እጁን በእኛ ጉዳይ አስገባ፣ ካስገባ እጁ ይሰበራል እስከ ማለት የደረሱ አስተያየቶችን ከህወሓት መንደር ሰምተናል። አሁን ደግሞ ሌላው የሀገራችን የወቅቱ ቁልፍ የፖለቲካ ሰው ጀዋር መሐመድ ኢሳያስ አፈወርቂ ባልተጠሩበት አቤት ማለታቸው አልጣመኝም፣ እኛም በእነሱ ጉዳይ እናውራ ብንል ብዙ ማለት ይቻላል ያለበትን አስተያየት በትዊተር ገጹ አስፍሯል። በፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮን በቅርቡ በአባልነት የተቀላቀለው አቶ ጀዋር መሐመድ የጎረቤት ኤርትራ ባለስልጣናት በኢትዮጵያ የውስጥ ጉዳይ ጣልቃ እየገቡ ናቸው ሲል ወቅሷል። የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ በቅርቡ ከሀገር ውስጥ ጋዜጠኞች ጋር ባደረጉት አገራዊና አካባቢያዊ ተኮር ቃለ ምልልስ ላይ በማንም ሉዓላዊ ሀገር የውስጥ ጉዳይ የመግባት ፍላጎቱ ባይኖረንም፣ የእኛ ጉዳይ ባይሆንም፣ በኢትዮጵያ የሚታየው ውጥንቅጡ ጥፋቱ የኛ ባይሆንም አደጋው ግን ለእኛም በቀጥታ ስለሚተርፍ ያገባናል። ኢትዮጵያ ላለፉት 27 ዓመታት በጠባቦች የተከተለችው ጎሳ ተኮር ፌዴራሊዝም ስርዓት በአሁኑ ወቅት የከሰረ ሲሆን በእኛ አጠራር የጨዋታው ጊዜ ያለፈበት game over ሲሆን ኢትዮጵያውያኖች ደግሞ በቃን ብለውታል ማለታቸው አይዘነጋም። ምንም እንኳን በቀጥታ ስም ባይጠቅስም የቀድሞ አክቲቪስትና የኦሮሚያ ሚዲያ ኔትወርክ ኃላፊው ጀዋር እሁድ ዕለት በትዊተር ገጹ ላይ ባሰፈረው ጽሑፉ ኤርትራን በፌዴሬሽን እንድትጓዝ እንደ አማራጭነት የቀረበው ሐሳብን ውድቅ በማድረግ ለነጻነት ወይም independence የታገሉት ፕሬዝዳንት ኢሳያስ አፈወርቂ እኛ ኦሮሞዎችንና መሰል ህዝቦች ያገኘነው ትንሿ ፌዴራላዊ አስተዳደርን ሊያስከለክሉን ሲጣጣሩ ማየት አያስገርምም ወይ በማለት ተጠየቃዊ ወይም logical ተቃውሞውን አስፍሯል። በአንድ ወቅት ከአልጀዚራ ቴሌቪዥን ስለ ማንነቱ ለቀረበለት ጥያቄ ለእኔ ኦሮሞነቴ ይቀድማል በሚለው ምላሹ በሰፊው የሚታወቀው ጀዋር በኢትዮጵያና በኤርትራ ሀገራት መካከል ለተፈጠረው የሰላም ሂደት ሲባል የኤርትራ ባለስልጣናት በእኛ ኢትዮጵያውያኖች የውስጥ ጉዳይ ወይም ክርክሮች ዙሪያ ጣልቃ ባይገቡ ይመረጣል። ይህ አይነቱ አካሄድ ተቀባይነት የለውም፣ ጤናማም አይደለም። እኛ ስላልፈለግን እንጂ ስለነሱ ማለትም ስለ ኤርትራውያኖች የውስጥ ጉዳዮች የምንናገራቸው ብዙ ነገሮች አሉ ብሏል። በተለያዩ ጊዜያት በሚሰጣቸው አስተያየቶቹ በብዙዎች ዘንድ አነጋጋሪው ሰው የሚል ተቀጥላ ስያሜ ያገኘው እሱና ደጋፊዎቹ ግን የአክቲቪስት ባህሪ ነው የሚሉት አቶ ጀዋር መሐመድ በኤርትራ ባለስልጣናት ዙሪያ የሰጠው ማስጠንቀቂያ ያዘለ አስተያየቱ የቀረበው ሰሞኑን ከህዝባዊ ወያነ ሓርነት ትግራይ ህወሓት መንደር በተለያዩ መድረኮች ላይ የሚቀርበው የዶክተር አብይ አህመድ መራሹ አስተዳደር የመደመር መርህና የብልጽግና ፓርቲን እንዲሁም የኢትዮ ኤርትራ የሰላም ሂደት ተቃርኖ ነጸብራቅ ስለመሆኑ በውል አልታወቅም። በቀጣዩ መረጃችን ደግሞ የጀዋር የፓርቲ አጋር የሆኑትና ንግግራቸው የውይይት አጀንዳ ከመሆን ቦዝኖ የማያውቀው ፖለቲከኛ ፕሮፌሰር መረራ እናገኛለን። ፕሮፌሰር መረራ ጉዲና በሐዋሳ ጠንካራ መልእክት አስተላልፈዋል። አሁን ባለው ሁኔታ በገዢው ፓርቲ ውስጥም ሆነ በተቃዋሚ የፖለቲካ ኃይሎች መካከል የሚታየው ፍጥጫና መጠላለፉ አገሪቱን ወደማትወጣው የፖለቲካ ቅርቃር ውስጥ እየከተታት ይገኛል ብለዋል ፕሮፌሰር መረራ ጉዲና። በኢትዮጵያ በመጪው ነሐሴ ሊካሄድ የታቀደው አገራዊ ምርጫ ተግባራዊ ከመሆኑ በፊት በተለያዩ ጎራዎች በተሰለፉ የፖለቲካ ኃይሎች መካከል ብሔራዊ መግባባት ሊፈጠር ይገባል ሲሉ የኦሮሞ ፌዴራላዊ ኮንግረስ ኦፌኮና የመድረክ ሊቀመንበር ፕሮፌሰር መረራ ጉዲና አሳስበዋል። ፕሮፌሰሩ ትላንት በሐዋሳ ከተማ በተዘጋጀው የውይይት መድረክ ላይ እንዳሉት በአሁኑ ወቅት በሀገሪቱ በሚገኙ የፖለቲካ ኃይሎች መካከል እየሰፋ የመጣውን የፖለቲካ ፍጥጫ ወይም በእሳቸው አባባል political polarization ለማለዘብ የጋራ ብሔራዊ መግባባትን መፍጠር ይገባል። ፕሮፌሰሩ በዚሁ ንግግራቸው አሁን ባለው ሁኔታ በገዢው ፓርቲ ውስጥም ሆነ በተቃዋሚ የፖለቲካ ኃይሎች መካከል የሚታየው ፍጥጫና መጠላለፉ አገሪቱን ወደማትወጣው የፖለቲካ ቅርቃር ውስጥ እየከተታት ይገኛል። ይህም ዳግም በ1960ዎቹ ወደ ነበረው የመጠፋፋት ፖለቲካ እንዳይመልሰን ጥንቃቄ ልናደርግ ይገባል ሲሉም ስጋታቸውን ገልጸዋል። በዓለም ላይ የሚገኙ በርካታ ሀገራት የፈረሱት የፖለቲካ ኃይሎች ባልተገባ መንገድ ስልጣን ለመያዝ በሚያደርጉት ሽኩቻ የተነሳ መሆኑን የጠቀሱት ፕሮፌሰር መረራ ይህ የፖለቲካ አካሄድ ሁላችንንም ይዞን ከመጥፋቱና ዋጋ ከማስከፈሉ በፊት በትኩረት ሊታሰብበት እንደሚገባ አሳስበዋል። የታሰሩ የአብንና የሜቴክ አመራሮች ሊፈቱ ነው። የቀድሞ የኢንፎርሜሽን መረብ ደህንነት ኤጀንሲ ወይም ኢንሳ ምክትል ዋና ዳይሬክተር የነበሩት አቶ ቢንያም ተወልደ በሙስና ወንጀል ተጠርጥረው ክስ ተመስርቶባቸው እንደነበር የሚታወስ ነው። በአሁኑ ጠቅላይ ሚኒስትር አብይ ጠንሳሽነት በተመሰረተው ኢንሳ ከእሳቸው ጋር ያገለግሉ የነበሩት ኮሎኔል ቢንያም ከአንድ የእስራኤል ድርጅት ጋር የስልጠና አገልግሎት የሚሰጥበት ውል ተፈራርመው ሲያበቁ ምንም ስልጠና ባልተሰጠበት ከፍተኛ መጠን ያለው ገንዘብ ከመንግስት እንዲከፈል አድርጓል የሚለው ከክሶቻቸው አንዱ ነበር። የፌዴራል ጠቅላይ አቃቤ ሕግ የሙስና ወንጀል ጉዳዮች ክፍል ከአቶ ቢንያም በተጨማሪ ባለቤታቸው ወይዘሮ ጽጌ ተክሉ፣ በኢንሳ የስልጠናና ትምህርት ክፍል ዳይሬክተር አቶ ሰላሚሁን አደፍርስና በኢንሳ የብሔራዊ ሳይበር መከላከል ኃይል አገልግሎት ጥበቃ ዳይሬክተር አቶ ይርጋለም አብርሃ ላይም ክስ መስርቶ ነበር። ትላንት አመሻሹን ታዲያ የኮሎኔል ቢንያም ተወልደ ጠበቃ የሆኑት አቶ ኃይለ ስላሴ ገብረ መድህን ለቢቢሲ የዜና አውታር በሰጡት መረጃ ኮሎኔል ቢንያም ተወልደን ጨምሮ የሜቴክ ተከሳሾችም ክሳቸው ይቋረጣል የሚል መረጃ እንደደረሳቸው ጠቁመዋል። ቅዳሜ ዕለት ለመጀመሪያ ጊዜ ለአንባቢያን የቀረበችው ሲራራ ጋዜጣ ክሳቸው ተቋርጦ ከእስር ከሚፈቱት ዜጎች መካከል የሜቴክና የአብን አመራሮች እንደሚገኙበትም ገልጻ ነበር። በቅርቡ ጠቅላይ ሚኒስትር አብይ አህመድ የፖለቲካ ምህዳሩን ለማስፋትና ዘላቂ ሰላምን ለማምጣት ሲባል የመንግስት ከፍተኛ አመራሮችና የፖለቲካ መሪዎች ጉዳያቸው በሕግ አግባብ ታይቶ ክሳቸው እንደሚቋረጥ ፍንጭ ሰጥተው ነበር። መንግስት በሆደ ሰፊነት የተለያዩ ጥያቄዎች በመኖራቸውና ዜጎች ትምህርት ስለወሰዱበት በማለት ለ60 ዜጎች ክሳቸው እንዲቋረጥ መወሰኑን የጠቅላይ ሚኒስቴር ፕሬስ ሴክሬታሪ አቶ ንጉሱ ጥላሁን አስታውቀው ነበር።
በዚህ የለውጥ ሂደት መንግስት ከለውጡ ማግስት ጀምሮ እስካሁን በተለያዩ ማረሚያ ቤት ይገኙ የነበሩ 43,531 ዜጎች በምህረት እንዲለቀቁ ማድረጉ ይታወሳል። በተጨማሪም በለውጡ ሂደት 470 ሚሊዮን 600 ሺህ ብር በህገ ወጥ ዝውውር በተለያየ አካባቢ ሲንቀሳቀስ የነበረ ገንዘብ መታገዱንም ፕሬስ ሴክሬታሪው አስታውቋል። አሁን ምህረት የተደረገላቸው 60 ዜጎች ክሳቸው የተቋረጠበትን የህግ አግባብና የስም ዝርዝራቸውን ጠቅላይ አቃቤ ሕግ ዝርዝር መረጃ እሰጣለሁም ብሏል። እነዚህ መረጃዎች ለዚህ ሰዓት ትሰሟቸው ዘንድ የያዝንላችሁ ነበሩ። እንዲህ እንዲህ ያሉ የፈታ ዴይሊ ፈጣንና ወሳኝ መረጃዎች እንዳያልፏችሁ ብትሹ የደወል ምልክቷ በብዙ ታግዛችኋለችና እሷን መጫን እንዳትረሱ እያልናችሁ ብዙም ሳንቆይ ከቀጣዩ ማዕዳችን ጋር ተመልሰን እስክንገናኝ ቸር ቆዩን።